እሺ ለማ እየሰጣል እንዴ የሽዋ ስንት ደቂቃ ላቆየው መዋ?
ሁሉን እኮ ነው የኔ ጋር።
አቦ ዝም በይ።
አዎ፣ 24 ሰዓት ነው የሚጋገረው። እህቶች እየተቀያየሩ በ shift ነው የሚጋግሩት። አብዛኛው ያው ከስደት ተመላሽ ናቸው እንዳልኳችሁ።
እናንተም ስለመጣችሁ እንደ ሚዲያ ጀዛኩሙላሁ ኸይር አመሰግናለሁ።
እሺ፣ ይሄ ቦታ ሳህን የሚታጠብበት ቦታ ነው። ተመጋቢ ቤተሰቦቻችን በምሳ ዕቃ ነው ይዘው የሚሄዱት ብለናል። ስለዚህ በየቀኑ ሲመጡ ባጃቸውን እና ሳህናቸውን ይዘው መምጣት ይኖርባቸዋል። So በር ላይ ሳህናቸውን አስቀምጠው attendance sticker ኦች አሉ፣ tick አስደርገው እንዲገቡ ይደረጋል ማለት ነው። ከዛ ሳህናቸውን ደግሞ የዕቃ ቤት ሰራተኞች እዚህ ጋር እንደምታየው ምድጃ አለ። በሙቅ ውሃና በላርጎ ያጥባሉ። ከዛ እንደምታየው ሶስት ጊዜ ይለቀለቃል። አድርቀን ነው እንዲቋጠር የሚደረገው። ይህን የምናደርግበት ምክንያት ትላልቅ ሰዎች ስለሆኑ፣ ማጠብ የሚቸገሩ ሰዎች ስለሆኑ ግዴታ ታጥቦላቸው እንዲቋጠርላቸው ይደረጋል። ሁሉም ሰራተኛ የምታየው በደሞዝ ነው የሚሰሩት። አሁን ላይ ያው እዚህ branch 100 ሰራተኞች አሉ። ቃሊቲ 50 ሰራተኞች አሉ። በጠቅላላ 150 ሰራተኞች ባቡል ኸይር በስሩ ይገኛሉ። 80% የሚሆኑት ሴቶች ናቸው። ከ50 በላይ የሚሆኑት ደግሞ ልጆችን ያላባት የሚያሳድጉ እናቶች ናቸው። So ለብዙ እናቶች፣ ለብዙ እህቶች ባቡል ኸይር የስራ ዕድል ፈጥሯል። ሁሉም ደሞዝተኛ ናቸው፣ ራሳቸውን ችለዋል ማለት ነው። እናንተም ሳህን ማጠብ ትችላላችሁ።
እሺ።
አንተ ወደዛ እዚህ ያለቀለክ ወደዛ አንተ።
ኧረ ተው አታሰድበኝ ተው። ይበቃል። እንበል እንደኔማ የሚያጸዳ የለም።
እሺ ታሳያችሁ። አራት ጭልፋ አድርጋችሁ።
አንቺ አራት ጭልፋ አድርጊ። ሁለት ታርገሽ እሱ አንድ ጭልፋ ማንኪያ ሩዝ ያደርጋል።
ከዚሁ ላይ ነው የሚያደርገው።
እዚህ ቅድም ታደርጊያታለሽ።
ሰው ይበዛ ይሁን ማለት ነው።
ከስጋ ነው ያለች። አዎ፣ እዛ መረቅ ታደርጊያለሽ። ኧረ አንድ እንትን ማነው ሩዝ አድርግ አንድ ማንኪያ በደንብ አድርገህ። እሺ።
ሰላም።
ይሄ ደግሞ የዱቄት ውጤቶችን cookies፣ ዳቦ ቆሎ፣ ድፎ ዳቦ፣ ኬኮችን የምናመርትበት ክፍል ነው። ከዛ እንግዶች ወደ ባቡል ኸይር ሲመጡ ከፈለጉ እየሸጥን ለድርጅቱ ገቢ እናደርጋለን። በተጨማሪ ደግሞ በትዕዛዝ ከታዘዝን እናዘጋጃለን፣ እንሸጠዋለን ማለት ነው። ይህንን የሚያዘጋጁ 10 እናቶች ናቸው ያሉት። 10ሩም ልጆችን ያላባት የሚያሳድጉ እናቶች ናቸው። ከስደት ተመላሽ እናቶችም አሉ። ያው መስራት የሚችሉትን ሀናን ወይም ዳይሬክተሯ መርጣቸው ነው ፋሚሊ ዳቦ ቤት ስልጠና እንዲሰጣቸው ተደርጎ ስልጠናቸውን ካጠናቀቁ በኋላ እዚህ ተቀጥረው በመስራት ራሳቸውን እንዲችሉ ተደርጓል። ሁሉም የወር ደመወዝተኛ ሆነዋል ማለት ነው። ከዛ ባሻገር ደግሞ የወጣት እህቶች አሉ። ውጤት ሳይመጣላቸው ቤት የተቀመጡ እህቶችን እንዴት እንደሚዘጋጅ ስልጠናም እየሰጡ ይገኛሉ ማለት ነው። አብዛኛው ያው ከስደት ተመላሽ ናቸው እንዳልኳችሁ።
እሺ፣ አመሰግናለሁ።
እሺ፣ ቤት ምናምን ያልነበራቸው እናቶች ነበሩና ቀበሌ በማናገር ስድስት የሚሆኑት የቀበሌ ቤት በማግኘት መጀመሪያ ከነበሩበት ሁኔታ አሁን ላይ የተሻለ ሁኔታ ላይ ይገኛሉ። ሌላ ብዙ የስራ ጫና የለባቸውም። ማብኪያ ማሽን እዛ ነው። ያ ማብኪያ ማሽን ይጠቀማሉ ማለት ነው። እዛ ካቦኩ በኋላ ኩፍ የሚል ነገር ከሆነ ማኮፈሻ ማሽን ውስጥ ገብቶ ኩፍ እንዲል ይደረጋል። ይሄኛው ማብሰያ ማሽን ነው። እዚህ ማብሰያ ማሽን ገብቶ እንዲበስል ይደረጋል ማለት ነው። ይሄንን እየተጠቀሙ በየጊዜው እንደ ገቢ ምንጭ ይሆናል። ለእነሱም የስራ እድል ተፈጥሯል ማለት ነው። ይመስላል cookies ቤት። ባታበሉኝም እኔ እበላለሁ። ለብዙ ሰው የጅም ቤት ነው። ያው 24 ሰዓት እንጀራ ይጋገራል እዚህ። አዎ፣ 24 ሰዓት ነው የሚጋገረው። እህቶች እየተቀያየሩ በ shift ነው የሚጋግሩት። በየቀኑ ያው ከ6 ኩንታል በላይ ጤፍ እንጠቀማለን። እንደናንተ ጎብኚዎች ሲመጡ ደግሞ አንድ እንጀራ ይጋግራሉ። እንደ መዝናኛም ነው። አንድ እንጀራ ጋግረው ለአንድ እንጀራ 100 ብር ከፍለው ይሄዳሉ። አዎ፣ ሰምታችኋል።
እንጀራ ከጋገረች 1000 ብር።
1000 ብር።
አልሰማም እኮ።
ሰምተሻል? 10 እንጀራ ከጋገርሽ አንድ እንጀራ 100 ብር።
ክፍያውን ignore ገጨሽኝ። አንድ እንጀራ ተጋግሮ 100 ብር።
ችግር የለም። ነው ወደ እነሱ።
ግን በዚህ አጋጣሚ አንድ ጥያቄ ብጠይቅሽ፣ ማለት ይህን ቪዲዮ የሚመለከቱ ሰዎች ባቡል ኸይር መርዳት ይፈልጉ በምን ከሀገር ውጭ ሊሆን ይችላልና እንዴት ነው መርዳት የሚችሉት?
ይችላሉ በማንኛውም መንገድ። ለምሳሌ Account አለ። በባንክ account transfer ማድረግ ይችላሉ። አዎ መጨረሻ ላይ ወይ ያስተላልፋል።
ሄደ ሄደ።
አይዞሽ።
ቆንጆ ጎበዝ ነሽ ማሻአላህ።
ማሻአላህ። ሙጃሂድ እናንተ እንዴት ነው በኋላ?
አይ አንደኛ ወላሂ ማሻአላህ። ድሮስ በእንጀራ እንታማም ትላለህ።
በጆክ አልችልም። ይሄ ነው።
አረሳሽማ?
ግን አይ አይደለም፣ እኔ በጆክ አልችልም እንጂ ነው። አሁን ከመጣው ነው የለመድኩት።
ከመጣ ነው ስልጠና የሚሰጠው።
አይ ጎበዝ ነሽ ማሻአላህ ወላሂ።
Thank you እናት።
አንድ ወር ነው ያሰለጠንኳት።
እስኪ አሰልጣኛችንን እዚህ እንፈትሻለን። ሙያ ይፈትሻል።
ና ቶሎ አንቺ
እና አንዱ ይሄን ሶስት እንጠብቅ።
እዛ መጠቀም ይችላል።
ልክፈተዋ።
ትንሽ እሺ።
ወይኔ።
ጎበዝ ማሻአላህ። ከዚህ በላይ እንድትጋግርልን አንተ ደግሞ ችግር የለም ነው ያለ።
Okay እንደዚህ።
ግማሽ እንጀራ እዚህ አለ።
እንትን እኮ ነው፣ ከዚህ የወጣው እኮ ነው።
ዝም በያቸው። ቆንጆ እንጀራ ነው የጋገርሽው ወላሂ።
እናቴ እነዚህ አይረቡም።
ጉዴ ፈላ።
ታችን ይጠበቅ።
ላስሰው ነው አሁን። ተዋት። ምን ኧረ ትንሽ ተባበር እንጂ ሂጂ ሂጂ፣ አልፈልግሽም። ኧረ አንተ ምን ሆነህ ነው? ተው አብሽር። እዚህ ጋር እሺ፣ ለማ እየሰጣለሁ። አይበቃውም እንዴ ማዘር?
ኖሮውን
ተቆይ አንቺ አሳቂ። እሺ።
አዎ ልስጣችሁ።
አሳቂ ሰው ላይ ሙዳት ተይዥ። ምንም አያስቅም ጎበዝ። ይሄ ሰነፉላ እንዴ ምን ከዚህ በላይ አንቺ ጋግረሻል? እንዴ ምን ትስቂያለሽ? ትንሽ እንዳይወፍር ነው ችግሬ። ኧረ
እንደዚህ አይደለም።
ረፊ ረፊ ታያለሽ። ምንም እንድትነግረኝ አልፈልግም።
እፍ በለው፣ እፍ በለው፣ ይሄን እፍ በለው።
ቆይ ትሞላለች። በቃ ኦይ ቆይ አላሁ አክበር። በቃ በቃ ተይዞታል። ምርጥ ምን አስተዋጽኦ ምናምን አደረኩ እንደት ይዞ ነው ወግጅ።
ትንሽ እጄ ገብቶበት።
ወግጅልኝ።
Okay እዚህ ጋር ላድርገው።
አ እንዴ አንደኛ ነኝ። ሞራል ስጠኝ። ሴቶች ለሴቶች ነው ሞራል ስጠኝ የነበረው። ችግር የለም።
ከአሁን በፊት ጋግሮ ያውቃል። ለዛ ነው።
ኧረ የለም ምን በላ ጋግሮ ያውቃል።
ቆይ ገና ነው።
ቆይ ተረጋጋ እንጂ ስሜ እንዲጠፋ ነው። የሽዋ ስንት ደቂቃ ላቆየው? መዋ አገረኛ ይወላል ብለሽ ንገሪኝ። ተሸገርኩ። 30 ሰከንድ ደግ ወርቅዋ። አሁን ልክፈተው እንዴት ላድርገው? እ መርሃባ።
ቆይ ትንሽ ኧረ
አየ ባቡል ኸይር እየመጣችሁ እንድትጋገሩ እንግዲህ ዛሬ ግብዣችን ነው። ውድ ተመልካቾቻችን ልክፈተው አሁን። እሺ።
በለ።
አንዴ አንደኛ ወላሂ አንደኛ።
እዚህ ጋር የሆነ የወፈረ ዳቦ አለ።
አይ እኮ አጋጥማል። እሺ ውድ ተመልካቾች እንዴት ነኝ አሁን ጋገራ ላይ እንደምታዩት ፏ ያለች እንጀራ ይኸውልህ፣ ይኸው ያንቺ እንኳን ከዚህ ይዟል። የኔ
ሙሉን እኮ ነው የኔ ጋር።
አቦ ዝም በይ። አ አ አ ያዥኛ አ እኮ ኧረ ጣጣ የለውም።
እዚህ ጋር አድርግሽ።
እስኪ ሙጃሂድ ራስሽን ፈትሽ።
ና ሙጃሂድ።
አንቺም ልታወሪ ነው ደግሞ?
አመሳምሰው እና ባለሙያ እኮ ነኝ።
ያገር ብለሻል።
ቆይ ቆይ በደንብ አላሰሰውም። እንዲህ አስሰው።
አንቺ በእናትሽ የኔ ሙያ ልታጠፊ ነው እንዴ? ራቂ አልፈልግም።
ወይ በቃ።
ምንድን ነው እናንተ የሰው ሙያ እንትን ለማለት ይሄን ያክል?
ከመሀል ብጀምረው ችግር አለ?
እንጎቻ መቅሰስ ናት እሺ።
አንደኛው ላይ
ምንድን ነው እዚህ ጋር ኤርትራ ምን ተገኘ? ልምለው?
አይ ተው በቃ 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 ተው ይበላሽብሃል።
Wow የትም የለም። ይሄ በምርም ገ Brand ነገሮች እኮ ከጎን የተገመጡ ናቸው።
እየሳክስ
ይከፈት።
ቆይ ገና ነው።
ልቁጠር።
እንኩሮ ነው የሚሆንልክ ወላሂ።
ዶክተር ሰከን አንድ ሁለት ሶስት።
አይ እንደዚህ አወጣጡ ነው አሁን ደግሞ የምናየው ምን ያክል ጎበዝ
ይሄ ነው እኔ የጋገርኩት ባይዞ እና ይሄን
ወደ
ጠጋ በል።
ዋ እንዳልዋረድ ነው። እና እዚህ ጋር አድርግ።
እዚህኛው ልግጠመው። ነውረኛ አትበልና ይሄን የማደርገው
ቀጥ አድርገህ okay ና ፎቶ ተነሳ።
አይ ቆንጆ ነው። እስኪ ሙጃሂድ ዝቅ
እናንተ ያበጠ ምናምን የለውም።
48
የት ጋር ነው? እዚህ ጋር።
Okay ቆይ እዚህ ጋር እናሳይ።
እንዴት ናችሁ?
ሰላም።
እሺ ይህ ቦታ ደግሞ መጋዘናችን ነው። አስቤዛ እዚህ እናስቀምጣለን። ሰዎች ለባቡል ኸይር ሲያግዙ እኛ የምንገዛቸውን አስቤዛዎች ለይተን እዚህ ነው የምናስቀምጠው። በየዕለቱ የምንጠቀመው ከዚሁ መጋዘናችን እያወጣን ነው ለተመጋቢ ቤተሰቦቻችን የምናበስለው። ያው በየቀኑ 4000 አባወራ ነው የምናግዘው ብለናል። ከፍተኛ የሆነ ፍጆታ ያለው አስቤዛ በየቀኑ እንጠቀማለን። ከዛ ባሻገር ደግሞ በየወሩ መጥተው አስቤዛ የሚወስዱትም ሰዎች ቀናቸው ሲደርስ እዚሁ መጥተው ነው ለወር ያህል የሚበቃቸው እየተሰፈረ ይዘው በመሄድ ቤታቸው እንዲያበስሉ የሚደረገው። ያው አግኝቶ ያጣ ሰው በየቀኑ መምጣት ይከብደዋል፣ ያሸማቅቀዋል። ስለዚህ ማንም ሳያቸው ቀጥታ store ገብተው ለወር የሚበቃቸውን ያህል እየተሰፈረ ነው ይዘው እንዲሄዱ የሚደረገው። እያንዳንዱ የምናየው ነገር ጥራት ያለው ነገር ቤታችን ልንጠቀምባቸው ነገሮች ነው እዚህ ክፍል ውስጥ የሚገኙት። ሰዎችም ሲያግዙ እንደዚህ አይነት ነገር ማገዝ ይኖርባቸዋል። ራሳቸው ሊጠቀሙበት የሚችሉት ነገር ነው ማምጣት ያለባቸው። ዘይት ብንወስድ ፈሳሽ ዘይት ነው ድርጅቱ ሲመሰረት እስካሁን ድረስ ለተመጋቢ ቤተሰቦቻችን የምናበስለው። እያንዳንዱ ነገር ምስር፣ ሩዝ፣ ሁሉም ጥራት ያለው ነገር ነው። ሰውም ሲያግዝ አነሰ በዛ ሳይል ብዙ ነገር ቢያግዝ የተሻለ ባቡል ኸይርን ማገዝ ይችላል ማለት ነው። መጋዘናችን ይመስላል።
እንዴት ዋላችሁ? ደግ ናችሁ ወይ? ማሻአላህ።
እሺ ሰላም ነው አለን።
ደግ ነኝ። እንዴት ነሽ እናትዋ? አለሽ ወይ? ከቶ ስራ እንዴት ነው? ይዘሽዋል መተልተል ጉድ ነው።
እሺ እንዴት ነው?
ይሄኛው ደግሞ የልብስ ስፌት ማሰልጠኛ ክፍል ነው። ድርጅታችን ከምገባ ጎን ለጎን መስራት ለሚችሉ ወጣት እህቶች፣ ወንድሞች እንዲሁም ደግሞ እናቶች ልጆችን ያላባት የሚያሳድጉ መስራት የሚችሉ እናቶችን እንዲሁም የሙያ ክህሎት ስልጠና እየሰጠን እያበቃን እንገኛለን። ከነዛ ስልጠናዎች መካከል የልብስ ስፌት ስልጠና፣ የኩኪ ስራ ስልጠና፣ የጫማ ስራ ስልጠና እዚህ ይሰጣል። ቃሊቲ ደግሞ ትልቅ ማሰልጠኛ ተቋም አለን። እዛ በተጨማሪ የልብስ ስፌት፣ የኮምፒውተር ስልጠና፣ የቋንቋ ስልጠና እንሰጣለን። የህፃናት ማቆያና የአረጋውያንም ማሳደሪያ ያለው ማሰልጠኛ ተቋም ነው። ዋናው ነገር መስራት ለማይችሉ ለሚቸገሩ ሰዎች ነው የበሰለ ምግብ ይዘው እንዲሄዱ የምናደርገው። ግን መስራት ለሚችሉ ሰዎች የሙያ ክህሎት ስልጠናውን እየሰጠ ነው የሚገኘው። በልብስ ስፌት ስልጠና ለምሳሌ አራት ዙር አሰልጥነን አስመርቀናል እህቶችን። አሁን ደግሞ አምስተኛ ዙር ስልጠና ላይ አካል ጉዳተኛ ወንዶችንና እህቶችን አካተን እያሰለጠን እንገኛለን። ከዚህ በፊት የሰለጠኑት በሚመረቁበት ሰዓት ፕሮግራም እናዘጋጅና አንደኛ ለወጡት የልብስ ስፌት ዝንጀሩን እንዲሸለሙ ተደርጎ ራሳቸውን እንዲችሉ ተደርጓል። የብር ድጋፍ የተደረገላቸው እህቶች አሉ። በተጨማሪ ደግሞ የተለያዩ ጋርመንቶችን እንጋብዛለን። ስፖንሰር በመሆን ስራ የመቀጠር እድል ያገኙ እህቶች ነበሩ ማለት ነው። ኢንሻአላህ አሁንም ስፖንሰር ከተገኘ ለአምስተኛ ዙር ስልጠናዎች ድጋፍ በማድረግ ራሳቸውን እንዲችሉ ይደረጋል። ዋናው ነገር በነፃ ስልጠና ይወስዳሉ ማለት ነው። ከስደት ተመላሽ እህቶች አሉ። የቲም ልጆችን የሚያሳድጉ እናቶች፣ ውጤት ሳይመጣላቸው ቤት የተቀመጡ እህቶችን ቅድሚያ በመስጠት ያው እያሰለጠንን እንገኛለን። ከዛ ጎን ለጎን recycle bag ኦችን፣ ምጣድ ማሰሻዎችን፣ የልጆች ሂጃቦችን፣ ሰላት ሸርሸፎችን አንድ ላይ እየሰራን ደግሞ ጎን ለጎን እዚሁ በመሸጥ ለድርጅቱ እንደ ገቢ ምንጭ እንጠቀማለን። አሁን ይሄኛው ምጣድ ማሰሻ ነው። እንከን ያለባቸው የተቀዳደዱ አልባሳቶች ሲኖሩ እንደዚህ ይዘጋጃሉ። ታጥበው ወደ ምጣድ ማሰሻነት ነው የሚቀየሩት። ይህንን በመሸጥ ለገቢ ምንጭ እንጠቀማለን። Recycle bag ደግሞ በፌስታል ምትክ ብለን ያዘጋጀነው ነው ይሄኛው ማለት ነው። ገበያ ስንወጣ ፌስታል ይዘን ከምንሄድ እንደዚህ አይነት ጨርቆችን ብንጠቀም ከ cost አንጻር፣ ከ environment ንጽህና አንጻር የተሻለ ነው በሚል በጨርቅ አዘጋጅተናል። ለረዥም ጊዜ እንደ ስሙ recycle እያደረግን ለረዥም ጊዜ መጠቀም እንችላለን። ኪስ አለው፣ ራሱ እንደዚህ ከፍቶ መጠቀም የምንችለው ነገር ነው። ይህንንም ጎን ለጎን እዚህ ያሉ እህቶች ሰልጣኞች ይሰሩታል ማለት ነው። ያው እንግዲህ ስልጠና ቦታችን የልብስ ስፌት ይህንን ይመስላል። እንቀጥላለን ማለት ነው። ትችላላችሁ? እንዴት ትሞክራላችሁ? መስፋት ምናምን?
አልችልም። Okay. Wow፣ ቬሎ ምናምን እዚህ ነው የሚሰራው?
አይ፣ ሰዎች ነው የሚያመጡልን።
Okay.
እሺ፣ ያው ይሄኛው አልባሳት ክፍል ነው። ሰዎች ለባቡል ኸይር የተጠቀሙበትን ወይም ደግሞ አዳዲስ አልባሳቶችን ማምጣት ይችላሉ ወደ ባቡል ኸይር። እነዛን አልባሳቶች ደግሞ እህቶች አሉ እዚህ ያያሉ፣ ይለያሉ። ሲለዩ የወንዶች፣ የሴቶች፣ የህፃናት፣ የአዋቂ ተብሎ ነው የሚለበሱ ከሆነ ተጣጥፈው ይቀመጡና በዋናነት ለባቡል ኸይር ተመጋቢ ቤተሰቦቻችን እናግዛለን። እነዚህን አልባሳቶች በዓል ሲሆን ሊሆን ይችላል፣ የሙስሊም ክርስቲያን በዓላት፣ season በሚቀየርበት ሰዓት፣ እርጉዝ ሴቶች በሚወልዱበት ጊዜያቶች፣ በተለያዩ ጊዜያቶች የልብስና የጫማ ድጋፍ በቋሚነት ተመጋቢ ቤተሰቦቻችን ያገኛሉ። በሁለተኛ ደረጃ ደግሞ ለተፈናቀሉ ወገኖች እናደርሳለን። ለምሳሌ በጦርነት ምክንያት፣ በተፈጥሮ አደጋ ምክንያት የተፈናቀሉ ወገኖች አሉ። ለእነሱም የአልባሳት ድጋፍ ይደረጋል እንደ ባቡል ኸይር። ከዛ ባሻገር የዩኒቨርሲቲ ተማሪዎችን specially ተመጋቢ ልጆች ወደ ዩኒቨርሲቲ በሚገቡበት ሰዓት ይቸገራሉ። So የአልባሳት፣ የብርድ ልብስ፣ የሻንጣ፣ የጫማ ድጋፎችን አንድ ላይ ይደረጋል። Graduate በሚያደርጉበት ሰዓት ደግሞ heel ጫማዎችን፣ ቀሚሶችንም ድጋፍ እየተደረገ ትምህርታቸውን እንዲቀጥሉ እናግዛለን በአልባሳት መልኩ ማለት ነው። በየወሩም ክፍያ የሚከፈልላቸው ዩኒቨርሲቲ ተማሪዎች አሉ። ከዛ ባሻገር የመንግስት ሰራተኞች ሆነው ቤተሰቦቻቸው economically ማለት ብዙ ቤተሰብ አላቸው፣ economically ይቸገራሉ። ግን አነስተኛ ደሞዝ የሚከፈላቸው ብዙ መንግስት ሰራተኞች አሉ። So ለእነሱም እንዲሁ የአልባሳት ድጋፍ እናግዛለን ከየመስሪያ ቤታቸው ደብዳቤ ጽፈው በመምጣት ማለት ነው። እዚህ ጋር የምናያቸው የሰርግ አልባሳቶች ለ occasion የሚሆኑ ልብሶች አሉ፣ ለሰርግ፣ ለተለያዩ ፕሮግራሞች ማለት ነው። እነዚህን በዋናነት ተከራይተው መጋባት ለሚቸገሩ ተጋቢዎች እንሰጣለን። አዎ፣ ፕሮግራማቸውን አዘጋጅተው ሲጨርሱ ይመልሳሉ በነፃ ማለት ነው። በሁለተኛ ደረጃ ደግሞ መከራየት ለሚችል ሰው በተመጣጣኝ ዋጋ እያከራየን ገቢውን ለባቡል ኸይር ለድርጅቱ እናደርጋለን። So ቤታችን የሰፋን የጠበበን አልባሳቶች ይኖራሉና ወደ ባቡል ኸይር ሰዎች ቢያመጡ ለተለያዩ ለተቸገሩ ሰዎች መድረስ ይችላሉና በእነዚህም ቁሳቁሶች ማገዝ እንችላለን። ሌላው በንጽህና መጠበቂያ አልጋ ላይ ለቀሩ፣ መጸዳዳት ለሚቸገሩ ወገኖች በየወሩ የአዋቂ ዳይፐር ይረዳሉ። ካለን የልጆች ዳይፐር፣ የሴቶች sanitary pad ኦችን እናግዛለንና ሰዎችም በእነዚህ ድጋፍ ማድረግ ይችላሉ። ልብስ ቤታችን ይህን ይመስላል።
እናመሰግናለን።
ተመጋቢ ቤተሰቦቻችን ቋሚ ናቸው። በየቀኑ የሚመጡት ቋሚ ናቸው። ያው 4000 አባወራ በጠቅላላ ቤት ለቤት የሚደርስላቸውን ጨምሮ አስቤዛ የሚወስዱት በአጠቃላይ ነው 4000 family ዎችን የምናግዘው። በየቀኑ ሲመጡ ባጃቸውን ይዘው ይመጣሉ ብለናል። ለእነሱ ባጅ ይሰራላቸዋል። ቋሚ ሲደረጉ ፋይላቸው ደግሞ በዚህ መልኩ የሙስሊም ተመጋቢ ፋይል ለብቻ ነው፣ የክርስትና እምነት ተከታዮች ፋይል ለብቻ፣ የአካል ጉዳተኞች የየቲም ፋይል ቤት ለቤት እያንዳንዱ ፋይል ተለይቶ ይቀመጣል። ለምሳሌ አንድ ሰው መጥቶ የቲም ልጆችን በቋሚነት ማገዝ እፈልጋለሁ ቢል የየቲም ፋይል ወጥቶ ይረዳሉ። ምንም አይነት የተዘበራረቀ ነገር የለም። ወይ organized ተደርገው የተቀመጡ ናቸው። እዚህ ጋር የምናያቸው ደግሞ ሰርግ ማዘጋጀት የሚፈልግ ሰው፣ ሰደቃ፣ አቂቃዎችን ማውጣት የሚፈልግ፣ የተለያዩ ፕሮግራሞችን ማውጣት የሚፈልግ ሰው በእነዚህ ዋጋ ዝርዝሮች መስተናገድ ይችላል ማለት ነው። ማውጣት ይችላል። የፈለገው ነገር እዚህ ማዘጋጀት ይችላል። ምስኪኖችን ማገዝ ይችላል ማለት ነው። አሁን ወደ ፋይናንስ ቢሮ እንሂድና
ሳገባ እመጣለሁ።
الله يرزقك، الله يزوجك.
ሰላም አለይኩም።
وعليكم السلام።
ያው ስሜ ሀናን ማህሙድ እባላለሁኝ። በቅድሚያ ባቡል ኸይርን ልትጎበኙ ስለመጣችሁ በእኔና በባቡል ኸይር ቤተሰቦች ስም አላህ ይስጥልኝ አመሰግናለሁ ነው የምለው።
እሺ፣ እኛም እናመሰግናለን።
ሌላ ዛሬ ያው ጎብኝተሻል።
አዎ፣ አይተናል ሁሉንም ነገር።
ጥያቄው እንግዲህ ከኔ ነው የምጀምረው። እንዴት አየሽ ባቡል ኸይርን?
በጣም ነው ደስ የሚለው። እስከ ዛሬ ለምን አልመጣሁም ሁላ ነው ያልኩት። ወይ ደግሞ ለተመልካቾቻችን ማስተላለፍ የምትፈልገው ነገር ካለ?
ያው የማስተላልፈው ነገር እንደ ባቡል ኸይር በቅድሚያ መታችሁ ጎብኙ ነው የምለው። ለምሳሌ ክፍለ ሀገር ያላችሁ እህቶች፣ ወንድሞች መጪው ረመዳን ነው። ረመዳን ማለት ደግሞ ለኸይር ስራ በጣም ያበረታታል። ሰው ጾሞ ብሎ መራብ ምን እንደሆነ የሚያውቅበት ወርም ስለሆነ፣ የራህመትም ወር ስለሆነ የምትሰሩት ኸይር ስራ እንደሌላው ጊዜ ሳይሆን በ10 የሚባዛ ጭምር ስለሆነ ጥሩ opportunity ነው። አንቺን በዚህ ሰዓት መምጣትሽ ሁሉም ሰው ሁሉም ኢትዮጵያዊ መጥቶ እንዲጎበኝ ነው የምጋብዘው። ሌላው ደግሞ ያው አንድ ህልም አለን። ባቡል ኸይር የተመሰረተው በሴቶች ነው። ተጠቃሚው 80% ሴት ነው። ሰራተኛው 80% ሴት ነው። ከጠባቂዎች እና ከአንዳንድ ሰራተኞች ውጪ ሁሉም የ department ኃላፊ ሴቶች ናቸው። እቃ አጣቢ፣ እንጀራ ጋጋሪ፣ packed የሚያደርግ ሁሉንም አይተሻል።
አይቻለሁ።
So አንድ ህልም አለን። ግንባታ ጀምረናል። 5000 ካሬ ላይ ቤተል ላይ ግንባታ ጀምረናል። ከዛ ውስጥ ከፊት ለፊት ያለው የገቢ ምንጭ ነው ለባቡል ኸይር አሻራ ነው። ወደፊት እኛ ስናልፍ ለማህበረሰብ ትተነው የምናልፈው ስለሆነ ኢንሻአላህ እንግዲህ መታችሁ እንድትጎበኙና support እንድታረጉ። አንድ ሰው 100 ብር አስተዋጽኦ ቢያደርግ ትልቅ ነገር ነው ለባቡል ኸይር። በ mass ሲሆን በብዛት ሲሆን ያ ነገር ተሰብስቦ ትልቅ ነገር ይሰራል እና ከ100 ብር ከ10 ብር ጀምራችሁ አትናቁ። ባቡል ኸይርን support አድርጉ። 7335 OK በማለት የባቡል ኸይር ቤተሰብ ሁኑ። ቴሌብር ላይ ደግሞ የኛ የ fundraise ቁጥር አለ። ቴሌብር ላይ በመግባት fundraising ኡን ቢቀላቀሉ ብዬ ነው ማስተላልፈው። እናንተም ስለመጣችሁ እንደ ሚዲያ ጀዛኩሙላሁ ኸይር አመሰግናለሁ።
እናመሰግናለን። በጣም ነው የምናመሰግነው። ደስ ብሎኛል ስለመጣሁኝ እዚህ ይሄን በማየቴ እና ለወደፊትም ኢንሻአላህ አብረን እንግዲህ የምናየው ይሆናል።
አመሰግናለሁ በጣም። አዎ እናንተም እንደ ሚዲያ በሚዲያችሁ እንትን አውጥተናል። ምን ምን ያስፈልጋል የሚለው ብረት፣ ሲሚንቶ፣ የተለያዩ ነገሮችን የተዘጋጃለ አሁን እሰጥሻለሁኝ ኢንሻአላህ። በሚዲያሽ ስም አስተባብረሽ የተወሰነ ማምጣት የምችይበትን means አሁን ለእያንዳንዱ ሚዲያ ነው የምንሰጠው። ለእያንዳንዱ TikToker አንተ ማሳካት ያለብህ ይሄንን ነው፣ አንተ ማሳካት ያለብህ ይሄንን ነው ብለን እያንዳንዱን ነገር ነው ለእያንዳንዱ ሰው የምንሰጠው እና እዚህ ላይ እናንተም ብትሳተፉ የባቡል ኸይር ጥያቄ ነው።
በደስታ።
እሺ፣ አመሰግናለሁ። ላይ ይስጥልኝ።
አሜን።
እሺ ውድ ቤተሰቦቻችን ያው እስካሁን ያለውን ቪዲዮ ኸይር ስራ አይታችሁታል ማለት ነው። ቪዲዮ እንደተመለከታችሁት ነው። መጨረሻ ላይ እንግዲህ ልናስታውሳችሁ ወደ እናንተ የምንፈልገው ነገር ያው ይሄ በጎ ስራ ነው። ባቡል ኸይር እንግዲህ በዓለም ላይ ያላችሁ የማታውቁት የላችሁም። ባቡል ኸይር ይሄን በጎ ተግባር እዚህ ላይ ወደ 4000 አባወራዎች እንግዲህ የሚሳተፉበት ምስኪኖች የሚበሉበት ነው። እነዚህን ሁላችንም ማገዝ ይኖርብናል። ወደፊት ደግሞ 5000 ካሬ ላይ ቤተል አካባቢ የሚያሰሩትም አለ። ኢንሻአላህ ወደፊትም የህር እነሱ ጋር አብረን የምናሳትፍ ወደ ሚዲያ የምናወጣ ይሆናል። ለአሁን ግን እስኪ የምትለው ካለ እሷ ተበላችሁና የተለጠፉ account ቁጥሮች አሉ ባቡል ኸይር እሱ ነግራችኋለሁኝ። ከዛ በፊት የምትይው ካለ አህለን ወሰህለን።
እምለው ያው ወደ ባቡል ኸይር ሁላችሁም ያልመጣችሁ ካላችሁ ቶሎና ያለውን ነገር ጎብኙ፣ ለኸይር ስራ ተሳታፊ ሁኑ። እኔ እስከዛሬ መጥቼ አላውቅም። የመጀመሪያ ሰዓት ነው የመጣሁት። ኢንሻአላህ ለወደፊትም እሳተፋለሁ፣ አብሬ እሆናለሁ ብዬ ተስፋ አድርጋለሁ። በጣም ደስ ይላል። በዚህ ልክ ነው ሰፊ ነው ብዬ አላሰብኩም። ሌላም ሌላም አለ ብለዋል። ሌላ ቅርንጫፍም አላቸው። አብረን በቀጣይ የምንጎበኝ ይሆናል እና ታች በምናስቀምጥላችሁ ስልክ ቁጥር የባንክ account ም የገባችሁ
ካስፈለገ እነግራችኋለሁኝ። ኢትዮጵያ ውስጥ ያላችሁ 7335 OK ብላችሁ አባል ወይም መላክ ትችላላችሁ። የኢትዮጵያ ንግድ ባንክ ልንገራችሁ። የኢትዮጵያ ንግድ ባንክ 1000 ያዙት፣ 1031 82 19 595። አዋሽ ባንክ ያላችሁም 00 14 10 26 70 76 800 ብላችሁ ልኩ ይደርሳል። የአቢሲኒያ አጭር account 28 38 18 67 በዚህ መላክ ትችላላችሁ። ብዙ account ነው ያለው እንግዲህ በተመቻችሁ ማድረግ ይቻላል። በስልክ ቁጥርም ድጋፍ ማድረግ ከፈለጋችሁ 7335 OK ብሎ በመላክ ነበረን ቆይታ ይህን ይመስል ነበረ። አብራችሁ ስላላችሁ ደስ ብሎናል። መልካም ጊዜ።